ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ወደ እናንተ መጥተናል። እንደ ሁል ጊዜው ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብነታችሁን እንድትቀጥሉ በአክብሮት እየጋበዝን፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ ኢትዮጵያውያን በ super sticker እና በ super chat እንዲሁም የ membership ቪዲዮችንን እየተመለከታችሁ ይህንን ቻናል እንድታሳድጉ ድጋፍ እንድታደርጉ በአክብሮት እየጠየቅን፣ በዚህኛው ፕሮግራማችን ሰፋ ባለመልኩ ምንቃኘው ሂድንሃም የእንግሊዙን ክለብ ቼልሲን አስተናግዶ በኮንፈረንስ ሊግ ተጠባቂው በ May መጨረሻ በፍጻሜው የምንጠብቀው ትልቁ ክለብ ቼልሲ 2-0 ከሜዳ ውጪ በክሪስቶፈር እንኩንኩና ሚካይሎ ሙድሪክ ሁለተኛ 45 ግብ ታጅቦ አሁንም ሌላ ጣፋጭ ድል ከሜዳ ውጭ አሳክቷል። የቼልሲ ውጤታማ ጉዞ እንደቀጠለ ነው። ቡድኑ ከጊዜ ወደ ጊዜ የሚያሳየው እድገትና ከጨዋታ ጨዋታ የሚጠቀማቸው ተጫዋቾች ለየጨዋታው ተስማሚና ምቹ formation ትግበራ በአግባቡ እየተወጡ ይገኛሉ። የቼልሲ ማቆሚያ የት ድረስ ነው? ይሄ ቡድን የት ነው የሚያቆመው? በስኬት፣ በውጤታማነት፣ በእድገት ይሄ የውድድር ዓመት በቼልሲ በኩል በትልቅ ተስፋ የሚጠናቀቅ የውድድር ዓመት ነው። ከጊዜ ወደ ጊዜ ቡድኑ ላይ የምናየው መሻሻልና እድገት የሚያስደንቅ ነው። ለምሳሌ የትናንቱን ጨዋታ ውጤት ከረፍት በኋላ ቡድኑ ሲያሸንፍ የአሸናፊነቱን ግብ ያስቆጠሩም ግቡ ላይም ተሳትፎ ያደረጉትን ተጫዋቾች ስንመለከትና የውድድሩ ሚዛን፣ የተጋጣሚ ክለቦች አልፎም የቼልሲ ምርጥ 11ን ለያይተን ስንመለከት ጥራትን ከብዛት ጋር ያካተተ ልዩ ቡድን ነው። ለምሳሌ የቼልሲ የመጀመሪያ ምርጥ 11 በትናንትናው ጨዋታ ካለፉት ጨዋታዎች በተጨማሪ ሌላ አዲስ አቀራረብ ነበር። የተወሰኑ ተጫዋቾችን ለውጥ በማድረግ በቅርብ ሳምንት ውስጥ እንደምናየው የጄደን ሳንቾ በጉዳት ምክንያት ከሜዳ ለተወሰኑ ጊዜያት መራቅን ተከትሎ በቦታው ፔድሮ ኔቶ ሲጫወት ነበር። የሳንቾ ደግሞ ከህመም አገግሞ ወደ training መመለስ ለትናንትናው ጨዋታ እንግዲህ ተጫዋቹ የመጀመሪያ ተቀዳሚ ምርጫ ሆኖ በክንፍ በኩል ራሱን ወደ ቀድሞ rhythm ኡ እንዲመልስ አንዱ advantage ያገኘበት ጨዋታ ነው። ቼልሲ በትናንትናው ጨዋታ የተጠቀማቸው ምርጥ 11 ስንመለከት ግብ ጠባቂ እንግዲህ ዮርገንሰንን ነበር ማሰለፍ የቻለው። ቶሲን አዲባባዮ እና ባዲያሺል፣ ሪናቶ ቪዬጋ እና አክሳል ዲሳሲን በግራና በቀኝ fullback ቦታ በማሰለፍ ነው። አራቱ የኋላ ተከላካዮችን በዚህ ጥምረት ነበር የጀመሩት። በአማካይ ስፍራ እንግዲህ ካሴዲን ለመጀመሪያ ጊዜ ነው ቼልሲዎች የተጠቀሙት። ምንም እንኳን ይሄ ተጫዋች ከሜዳ በቀይ ካርድ በሁለተኛ ቢጫ ካርድ ቢሰናበትም ቼልሲዎች ግን በተሻለ አቀራረብ ወደ ጨዋታ መምጣታቸውን ተከትሎ ማሸነፍ ችሏል። የካሴዲ ተጣማሪ የነበረው ዲውስበሪ ሃል በጨዋታው መልካም እንቅስቃሴ አድርጎ አንድ የሚያስቆጭ ለመሳት የሚከብድ ኳስ ማባከኑ ይታወሳል። እንግዲህ ተጫዋቹ ከሚጫወትበት ደቂቃ ከሚያገኘው አጋጣሚ አንዳንድ እንደነዚህ አይነት ጉዳዮች ይፈጠራሉና ቼልሲዎች እንግዲህ በሃል አማካኝነት ያገኙትን እድል አልተጠቀሙም። ሞድሪክ፣ እንኩንኩ፣ ሳንቾ የፊት መስመር አጥቂውን ከጀርባ ሆኖ በማገዝ ሶስቱ አማራጮች ነበሩ። ሞድሪክ በግራ፣ ሳንቾ በቀኝ፣ ከጉይ ጀርባ ደግሞ የግቡ አስቆጣሪ እንኩንኩ ነበሩና ቼልሲ በተሻለ እድገት ውስጥ እንደሚገኝ ሌላ የጨዋታ ፕላን ያየንበት ነው። አሰልጣኙ እንግዲህ ከጊዜ ወደ ጊዜ የተጫዋቾችን ጥራት manage የሚያደርጉበት፣ handle አድርገው የሚጓዙበት መንገድ ቀስ በቀስ rhythm ውስጥ ቡድኑን ለማስገባት አንደኛ እየቀነሱ ያሉት ጉዳይ ቢኖር የተጫዋቾችን ደቂቃ የማግኘት የየውድድሩን አቅም መለያየት ነው። አሁን በሁሉም ውድድሮች የቼልሲ top ግብ አስቆጣሪ ክሪስቶፈር እንኩንኩ ነው።
በ19 ጨዋታ 11 ግብ አስቆጥሯል። ከፍተኛ ግብ ማስቆጠር የቻለ ነው። ከነዚህ ደግሞ ጨዋታዎች ውስጥ ዘጠኙን ነው በቋሚነት የጀመረው። ጠንካራ ውድድሮች ላይ ቋሚ የመሆን እድል ሊሰጠኝ ይገባል የሚል ጥያቄ ባለፉት ጊዜያት አንስቷል በሚል በፈረንሳይ ሚዲያ አንስቶም በእንግሊዝ ሚዲያ አንዳንድ ጭምጭምታዎች ሲወጡ ነበር። የማንቸስተር ኃላፊዎች የንኩንኩ አድናቂ ናቸው። እንኩንኩም ወደ በርካታ ደቂቃ ወደ ሊሰጠው የሚችልበት ትላልቅ ክለብ ሊዘዋወር ይችላል፣ በጥር የዝውውር መስኮት ቡድኑን በውሰት ከዛም በቋሚነት ይለቃል ተብሎ ሲታማ ነበር። አሰልጣኙ በቀጥታ እንኩንኩ ለሽያጭ የሚቀርብ ተጫዋች አይደለም። ቡድኑ የሚፈልገው የእንኩንኩ አይነት የተናጥል quality አለ። በተናጥል እንኩንኩ ያለውን quality ቡድኑ ይፈልገዋል። በቡድን ውስጥ እንኩንኩ ማጣት ቼልሲ ትልቅ quality ነው የሚያጣውና እንኩንኩ ቡድኑን አይለቅም የሚል አስተያየት ሰጥቷል እና ተጫዋቹ ከጊዜ ወደ ጊዜ ማሳመኑን ቀጥሏል። ነገር ግን ማን ይቀመጥ በቼልሲ ቤት? አሁን አወዛጋቢው ጉዳይ እኮ አንድ ቡድን በመጀመሪያ ደረጃ ማን ይቀመጥ፣ እገሌ መቀመጥ አለበት፣ እንኩንኩ መሰለፍ አለበት በሚለው ከመወያየታችን በፊት አንድ ቡድን አማራጩ ሰፍቶ የሚያሰልፈው ተጫዋች ብዛት ቢጨናነቅ ይሻላል። በተጫዋቾች ጉዳት፣ በ squad ጥበት ከሚመጣ የውጤት ቀውስ ይልቅ ውጤት ውስጥ ሆኖ የተጫዋቾች የመሰለፍ ያለመሰለፍ ጉዳይ ቡድኑን ባያረጋጋ የተሻለ። ለምን ከጊዜ ወደ ጊዜ በጥረት ቦታውን የማሳመን ነው። በዚህ quality ውስጥ ደግሞ በየትኛውም መንገድ ይሁን በድምር ውጤቱ የሚጠቀመው ቡድኑ ነው። በተጫዋቾች ጥረትና እድገት ላይ ከጊዜ ወደ ጊዜ እያንዳንዱ ተጫዋች በቡድኑ ውጤታማ ጉዞ ላይ የሚያደርገው impact ለቦታው ዋስትና ከሆነ የተሰጠውን ደቂቃ እያንዳንዱ ተጫዋች በአግባቡ ይጠቀማል። አሁን ቼልሲ ውስጥ እያየን ያለነው ጉዳይ ይሄ ነው። ከጊዜ ወደ ጊዜ ከዚህ ቀደም ለምሳሌ ጄደን ሳንቾ እንደተዘዋወረ ቋሚነቱን ቦታ አረጋግጦ ነበር። በዛም ባለቁ ሰዓቶች አሁን ለምሳሌ በቦርንማውዙ ጨዋታ እንኩንኩ ሲያስቆጥር ግብ የሆነ ኳስ ማመቻቸቱ፣ በሌሎችም ጨዋታ effective ነበር። ቦታውን በአስተማማኝ ሁኔታ ለተከታታይ ፕሪሚየር ሊግ ጨዋታ ሳንቾ በተሰላፊነት በአስተማማኝ ብቃት ሲያገለግል ነበር። ከሊቨርፑሉ ጨዋታ በኋላ የብቃት መውረድ፣ የአካል ብቃት መውረድ እንዲሁም መጠነኛ ህመም ሲሰማውና training ላይ ደግሞ አንዳንድ የሚታዩ የሳንቾ professionalism ላይ የተወሰኑ ይሄ training ላይ አንድ ተጫዋች በኃላፊነት መወጣት ያለበትን ጉዳይ አለመወጣቱ ተጫዋቹ ላይ በግሉ የሚያመጣው ጫና አለ። ይሄ ከዶርትመንድ ቤት አንስቶ የሚወቀስበት ነው። የ training ሰዓት አለማክበር፣ lousy መሆን፣ training ን በአግባቡ አለመስራት፣ 100% አለማጠናቀቅ፣ እነዚህ ጉዳዮች ሁሉ በሳንቾ በኩል የሚነሱ ወቀሳዎች ናቸው። እዚህ ላይ ጉዳት ተጨመረ። ተጫዋቹ ከሜዳ ሲርቅ ኔቶን ተጠቀሙ። ምን ያክል ኔቶ effective እንደነበር ተመልከቱ። ከኒውካስል ጨዋታ አንስቶ በአርሴናሉ ጨዋታ ያለፉትን ጨዋታዎች ኔቶ የነበረበት ብቃት ምንም እንኳን በቅርቡ በ international break ወቅት መጠነኛ ህመም ተሰምቶት በማገገም ሂደት ላይ ቢሆንም ግን ቦታው ላይ እንዴት አስተማማኝ ተጫዋች እንደሆነ ተመልከቱ። የቼልሲ የመጀመሪያ ጨዋታ አካባቢ የተሰለፉ ተጫዋቾች እነ ኤንዞ ፈርናንዴስ ቦታው ላይ የነበረው አማራጭ እና አሰልጣኙ ጠባብ ታክቲክ ተመሳሳይ አቀራረብ ያላቸውን አማካይ መጠቀማቸው እንዴት ከቼልሲ ከሲቲ ጋር ዋጋ እንዳስከፈላቸው ስለተረዱ ኤንዞ ፈርናንዴዝ የሁለቱም ቡድን አገልጋይ እንዲሆን፣ ማለት ከፕሪሚየር ሊግ ውጭ ለሚሰለፈው ምርጥ 11 ኤንዞ ፈርናንዴዝ በሁለቱም ቡድን እንዲጫወት የወሰኑበት መንገድና አማካዩ ላይ በሁለቱም position መጫወት ስለሚችል ላቪያንና ካሴዶን እያፈራረቀ እንዲጫወት የሰጡት ሚና በአግባቡ እየተወጣ፣ ስለዚህ ቦታውን ለማሳመን የሚደረገው ፉክክር ለአሰልጣኙና ለቡድን ውጤት የተሻለ ነው የሚሆነው። ለምሳሌ ሚካይሎ ሙድሪክን ተመልከቱ። ይሄ ተጫዋች ደቂቃ ሲያገኝ ያለፈው የውድድር ዓመት ቡድኑ ውጤት ካላሳካ የመጀመሪያ የትችት ሰለባ የሚሆነው ይሄ ዩክሬናዊ ነው። ብቃቱን talent ኡን ስንመለከት ሞድሪክ በብዙ ስጦታዎች የታጀበ እግር ኳሳዊ talent ያለው ተጫዋች ነው። ሜዳ ውስጥ ግን በሚደረግ እንቅስቃሴ ከጫና የቡድኑን rhythm አለመላመድ፣ ቡድኑ ላይ ካለበት ደግሞ የውጤት ማጣት ጋር ተጫዋቹ ሰለባ ይሆናል። ከጊዜ ወደ ጊዜ አሁን ሞድሪክን የመጨረሻ ደቂቃዎችን መጠቀም፣ በእንደነዚህ አይነት ውድድሮች ላይ ቋሚ ማድረግ ተጫዋቹ ቀስ በቀስ በራስ መተማመኑ እየጨመረ፣ ብቃቱን እያጎለበተ ረዘም ያሉ ደቂቃዎችን ሲያገኝ effective የመሆኑ ጉዳይ የማይቀርም። አሁን ማሬስካ እዚህ ቡድን ውስጥ እየሰሩ ያሉት ሁለት ጉዳዮች አሉ። አንደኛው የተጫዋቾችን እድገት በተመጣጠነ ሁኔታ ጫና ባልበዛበት ጨዋታ ላይ ማሳደግ፣ እዚህ ጋር ደግሞ ቡድኑን በውጤት ረገድ የማይዛነፍ ቀጥተኛ ውጤት እንዲያስመዘግብ ደግሞ ጠንካራ ምርጥ 11 መገንባት። ይሄ ምርጥ 11 ደግሞ ለውጥ የሚደረግበት በወቅታዊ ብቃትና አሰልጣኙን አሳማኝ በሆነ የ training ላይና የሜዳ ላይ የተሰጠውን ደቂቃ በአግባቡ የሚጠቀም ተጫዋች ደግሞ ቦታውን እያሸነፈ ይሄዳል። ይሄ ከጊዜ ወደ ጊዜ ምንድን ነው የቼልሲን የመጨረሻ ምርጥ 11 ጥራትን ያረጋግጣል። አሁን አንዳንድ ሁኔታዎችን ስትመለከቱ ኖኒ ማዱዌኬ እስከዚህ ዓመት መጨረሻ ድረስ ያን ቦታ ያን ስፍራ በቋሚነት ይዞ ይዘልቃል ብላችሁ ታምናላችሁ? እኔ ግን አይመስለኝም። አሁን ላይ ባለው ብቃት ግን አሰልጣኙን በአግባቡ ያሳመነ ተጫዋች ነው። ከጊዜ በኋላ ሞድሪክ አሳማኝ ሲሆን ኔቶ ወደዚህ position የማምጣቱ ጉዳይ አይቀርም። በትልቅ ጨዋታ ታይቷል። በአርሴናል ጨዋታ፣ በሊቨርፑል ጨዋታ ታይቷል። ኔቶ በዛ position ላይ ሆኖ እንዴት የግራውን በኩል ወጥሮ እንደያዘ። ሞድሪክ ወደዛ position መግባቱ አይቀርም። ሳንቾ በቋሚነት የሚፈርም ከሆነና እንደ መጀመሪያ አጀማመሩ ከሆነ ይሄ ቦታ የ competition ነው የሚሆነው። በዚህ ጥራት ደግሞ የሚጠቀመው ቡድኑና አሰልጣኙ ነው። እስካሁን ባየነው ደግሞ ለአሰልጣኙ አጨዋወት ሁሉም ተስማሚ ሆነዋል። አሁን የ performance ችግር የለም። አሁን ደቂቃ የማግኘት ነው። በአግባቡ ደግሞ ትላልቅ ውድድሮች፣ ትላልቅ ጨዋታ ላይ የማሳመንን እድል ደግሞ ተጫዋቾች ይፈልጋሉ። ለዚህ ደግሞ አሰልጣኙ እንደሰጡት መግለጫ ከሆነ ትዕግስት ያስፈልጋል፣ rhythm ያስፈልጋል፣ ትዕግስት ያስፈልጋል። አሰልጣኙን ደግሞ በልዩ ብቃት ማሳመን ያስፈልጋል። አሁን ዋጋ የመክፈል ጉዳይ በቼልሲ ቤት አክትሟል። አሁን አንድ ተጫዋች ወደ form ኡ እንዲመጣ ተደጋጋሚ እድል ከመስጠት ይልቅ በጥራት position ኑን መተካት፣ አንዱ ሲጎዳ በሌላ ጥራት፣ አንዱ ብቃቱ ሲወርድ በሌላ። አሁን ቼልሲ የሚተካው ተጫዋች ራሱ በ quality ተመጣጣኝ፣ አንዳንድ quality ዎች እንዲሁም በተሻለ መልኩ bench ላይ ያሉ quality ዎች አሉ ከ best ኡ። እነዚህ ጉዳዮች ታዲያ ቡድኑን በከፍተኛ ሁኔታ ወደ ለውጥ፣ ወደ ጤናማ system ና ውጤት እያሸጋገረ እንደሆነ በደንብ እያየን ነው። ይሄ በደንብ የተረጋገጠ ጉዳይ ነው። ሞድሪክ በዚህ ውድድር እንግዲህ ሶስት ግብ ሶስት ግብ የሆኑ ኳሶችን አመቻችቶ አቀብሏል። ሳንቾ በስድስት የቼልሲ ጨዋታዎች በሁሉም ውድድሮች አምስት ግብ የሆኑ ኳሶችን አመቻችቶ አቀብሏል። የቼልሲ የፊት መስመር አጥቂ አማራጭ ሆኖ ግብ ላይ ተሳታፊ ያልሆነ፣ ግብ ያላስቆጠረ ተጫዋች የለም። ሁሉም effective እየሆኑ ነው። ይሄ የቡድኑን ጥራትና quality ከጊዜ ወደ ጊዜ እየተመለከትን ነው። ከአስቶን ቪላው ጨዋታ በፊት የቼልሲ ተጫዋቾች relax አድርገዋል፣ ራሳቸውን አሟምቀዋል፣ በደንብ flexible ሆነዋል። ቪላ በሜዳው ከዩቬ ጋር ያለምንም ግብ እንደተጠናቀቀ በትናንት ወዲያው የሻምፒየንስ ሊግ ጨዋታ ይታወቃል። በዚህ ደግሞ ቼልሲ በመነቃቃት በአራት ጨዋታ 18 ግብ በኮንፈረንስ ሊግ አስቆጥሯል። ቼልሲን በደብሊን ጠብቁ ፍጻሜ፣ ይሄ የማይቀር ጉዳይ ነው። አንደኛ የዚህ ውድድር ተፎካካሪ በአጠቃላይ ያሉ ክለቦችን አይታችሁ ደግሞ የቼልሲን ጥራት ብትመለከቱ ቼልሲ በዩኤፋ ሻምፒዮንስ ሊግ ደረጃ መወዳደር የሚችል ስብስብ ነው ያለው። አንዳንድ ስብስቡ እኮ የቼልሲ በተለይ በአንዳንድ position ላይ ያለው ጥራት በዓለም ትላልቅ ሊጎች፣ በእነዚህ አምስት ትላልቅ ሊጎች ውስጥ ያሉ ሀያላን ክለቦች እንኳን የቼልሲን ያክል ጥራት የላቸው። እያንዳንዱን ቡድን ለምሳሌ ከለንደኑ እዛው ተቀናቃኝ ከአርሴናል ጋር የቼልሲን የፊት መስመር የአጥቂ አማራጭን አነጻጽሩ። በአብዛኛው በተናጥል quality ካያችሁ የቼልሲ የፊት መስመር አማራጭ ይበልጣል። አንድ ለአንድ ብታወዳድሩ ለምሳሌ የኔቶን pace እና dribble ከማርቲኔሊ ጋር እስቲ በቡድን እንቅስቃሴ ውስጥ ያላቸው አስተዋጽኦ ሳይሆን በተናጠል ተመልከቱ የተጫዋቾቹን quality ምን ያክል ልዩነት እንዳለ። የትሮሳርድና የፊሊክስን ወይ የእንኩንኩን quality ተመልከቱ። የኮል ፓልመርን ጥራት እዛ ጋር ተመልከቱና አርሴናል ቤት ስላለው plan B ቡድን አስቡ እስቲ። ያለው quality እንኳን በሊጉ ተፎካካሪ ክለቦች ጋር ሲነጻጸር የተሻለ quality አለው። ይሄም ቡድን እንግዲህ በውጤትና በእድገት ወጥ በሆነ ሀዲድ ውስጥ እየነዱ ነው የሚገኙት ኤንዞ ማሬስካ። ቼልሲ እንግዲህ ከጊዜ ወደ ጊዜ አሁን ቡድን ውስጥ እያየን ያለ ነው። በዚህ ውድድር clean sheet እየጠበቀ ነው። በፕሪሚየር ሊጉ clean sheet የማስመዝገብ ትልቅ ኃላፊነት አለበት። ቼልሲ ግብ ለማስቆጠር አይቸገርም። ግብ ለማስቆጠር የሚቸገር ቡድን አይደለም። ግብ ለማስቆጠር የሚጠቀመው ሂደት ማራኪ ነው። Dark art የለውም። ቡድኑ ግን መረቡን ሳያስደፍር የመውጣት አቅምን መገንባት አለበት። ይሄ የቼልሲ ትልቁ ክፍተት ነው የዘንድሮ የውድድር ዓመት። በጨዋታ የሌሎች ክለቦች በአማካይ የሚያስተናግዱትን የግብ መጠን ስንመለከትና ቼልሲን ስናይ አሁን ላይ ያለው የ goal difference በደንብ የአጥቂው ስፍራ ጥራቱ ከፍ ስላለ goal difference ኡ ከፍ ብሏል። የመከላከል አቅሙ ግን ከጨዋታ ጨዋታ አሁን ቼልሲ በአማካይ 0.81 ግብ የሚያስተናግድ ቡድን መሆን የለበትም። በሚታወቀው balance በአማካይ ቡድኑ 2.1 ግቦችን ያስቆጥራል ተብሎ የተሰጠው ሚና ነው የሚሻለው። ስለዚህ ግብን ማስቆጠር ብቻ ሳይሆን ግብ አለማስተናገድ አንዱ የትልቅ ቡድን ጥንካሬ ነው ብሎ ያነሳሉ በፕሪሚየር ሊግ። ይሄ ደግሞ የተለመደ የሊጉ ባህሪ ነው እና ቼልሲ ይህን ጥንካሬ ከጊዜ ወደ ጊዜ ማዳበር ያለበት ይመስላል አሁን ላይ እንደ ክፍተት እንኳን ቢነሳ። ነገር ግን የእንኩንኩን ጉዳይ እናንሳና ፕሮግራማችንን እንቋጫለን። 19 ጨዋታ አድርጓል። ከነዚህ 19 ጨዋታዎች ውስጥ ዘጠኙን በቋሚነት ጀምሯል። 11 ግቦችን አስቆጥሯል። አንድ ግብ የሆነ ኳስ አመቻችቶ ሰጥቷል። 11 ግብ ሲያስቆጥር ከተሰጠው ደቂቃና ከተሰለፈበት ጨዋታ ከውድድሮቹ ደግሞ አቅም ስንመለከት ለእንኩንኩ አሁንም አነስተኛ ደቂቃ ነው የተሰጠው። በየትኛውም quality ይሁን በአራቱ ቦታ ላይ ይጫወታል። እንዲያውም በይበልጥ ወደ አጥቂው ቀረብ ቢል አጥቂውን ለማገዝ አልፎም ቼልሲ በማጥቃቱ በኩል አሁን ላይ የጃክሰን ያጨራረስ ብቃት ከጊዜ ወደ ጊዜ ምርጥ እየሆነ መምጣት፣ እየተሻለ መልካም እየሆነ አሁን ግብ ላይ ያለው rate ከአምናው በከፍተኛ ሁኔታ መጨመር፣ የተገኘውን አጋጣሚ አግብቶ ከዛም በኋላ ነው አንዳንድ ኳሶችን አሁን ላይ ተጫዋቹ የሚያባክነው። በፊት ሳያስቆጥር የሚባክኑ ኳሶች ይበዙ ነበር። እነዚህ ጉዳዮች ማደጋቸው አሰልጣኙን አንደኛ ማሬስካ በ false nine መጫወት ይችላሉ፣ ከ false nine ም ውጭ ይጫወታሉ። ይህን ጉዳይ ለመተግበር ለመወሰን አሁን ላይ ይቸግራል። ነገር ግን እንኩንኩ በሊጉ ደቂቃ ማግኘት ካለባቸው የቼልሲ ተጫዋቾች ውስጥ አንዱና ዋነኛው ነው። ይህን ተጫዋች ቼልሲ እንደ ሌላው ተጫዋች በዝውውር መስኮት የሚያጣ ከሆነ ዋጋው ቀላል አይደለም። ማለት እንዲህ አይነት ሁለገብ የአጥቂ አማራጭ ተጫዋችን በዚህ ዘመን በዘመናዊ እግር ኳስ ውስጥ ማግኘት እድለኛ መሆን ነው። አንዳንድ ተጫዋቾች አሉ በቡድን አገልግሎት ውስጥ ሚናቸው ማይታወቅ፣ ሁሉም የሜዳ ክፍል ላይ አስተዋጽኦአቸው ተመሳሳይ ነው። የምታስታውሱ ከሆነ የሊቨርፑሉ ፈርሚኒዮ በፊት መስመር በኩል ከዳንኤል ስቶሬጅ ጋር ተጫውቷል። ከዳርዊን ኑኔዝ ጋር ተጫውቷል። ከሌሎች ተጫዋቾች ጋር ከአጥቂ ጋርም ተጫውቷል። ከ false nine አልፎም ወርዶ እንደ አማካይም ሆኖ ያገለግላል። ሁለገብነቱ አገልግሎቱ ለሳላና ለማኔ ምን ያክል ከፍ እንዳደረገ የምናስታውሰው ጉዳይ ነው። አሁን በዩናይትድ ቤት ጆሹዋ ዝርክዜን ተመልከቱ። 9.5 ይሉታል። ዘጠነኛም አጥቂም አይደለም፣ የ9 ቁጥር አጥቂም አይደለም። እንደገና የ8 ቁጥር ወይም የ10 ቁጥር ተጫዋች ሆኖ አይደለም፣ ግን ሁለገብ ነው እዛ position ላይ። የተጫዋቾችን አጠቃቀም አንዳንዴ በልዩነት አሰልጣኞች ሲለዩ quality ውን አሟጦ መጠቀም ይችላሉ እና ቼልሲ ቤት ያለው አማራጭ የሚያስደንቅ ነው። ከጊዜ ወደ ጊዜ ደግሞ የቡድኑ ብቃት እንዳይወርድ ካደረጉ ምክንያቶች መካከል በየመሃሉ የሚደረጉ የሊግ ጨዋታዎችን በሁለት ፕላን መገልገላቸው ኤንዞ ማሬስካን የተሳካ የቼልሲ ጊዜ የቼልሲ ቤት ጉዟቸውን እንዲያደርጉ ረድቷቸዋል እና ትናንትናም በኮንፈረንስ ሊግ ከአራት አራተኛውን ያሸነፉትን ጨዋታ አራተኛውን ጨዋታ በድል ተወጥቷል። 18 ግብ አስቆጥሯል። ቼልሲን እንግዲህ May መጨረሻ ላይ ነው የምንጠብቀው። የውጤት ገለጻ ስለ ቡድኑ አጠቃላይ ያሉትን ሁኔታ እናንሳ እንጂ ስለ ኮንፈረንስ ሊግ፣ ስለ ቼልሲ ታክቲክ እንዴት ሊወራ ይችላል? ተመጣጣኝ ቡድን አይደለም። ከኮንፈረንስ ከዩሮፓ ሊግ ይቅርና ከሻምፒዮንስ ሊግ አንዳንድ ስብስቦች የቼልሲ ቡድን 100% ይበልጣል ከፍ ካሉ ክለቦች ውስጥ። እስቲ የእሁዱን የቪላውን ጨዋታስ ኤንዞ ማሬስካ በሜዳቸው ኡናይ ኤምሬን ከውጤት የራቀውን ስፔናዊውን አሰልጣኝ በሜዳቸው በስታምፎርድ ብሪጅ ይጋብዛሉ። ያን ጨዋታ እንዴት ይወጣሉ? ከፍተኛ የታክቲክ ውጥረት ሊኖረው የሚችል ጨዋታ ነው። በሊጉ አንድ ቡድን ከሚፈተንባቸው ቡድኖች መካከል አስቶን ቪላ ነው። ዋናው ምክንያት ደግሞ የአሰልጣኙ በታክቲክ እውቅ መሆን ነው። ማሬስካ ያን ጉዳይ እንዴት ይሻገራሉ? ከባድ ፈተና በስታምፎርድ ብሪጅ። ቪላን ካሸነፉ ብዙ የምናወራቸው ነገር ይኖራል። ለማንኛውም በኮንፈረንስ ሊግ ቼልሲ 2-0 አሸንፏል። ሙድሪክ እና እንኩንኩ ግቦችን አስቆጥረዋል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ውድ የፕሮግራማችን አድማጮች፣ የቼልሲ ደጋፊዎች ይህንም ቻናል በ super sticker እና በ super chat ከሀገር ውጭ የምትገኙ አድማጮች እንዲደግፉ የአክብሮት ጥሪያችን ነው። ከእናንተ ጋር በሁለት ፕሮግራም ቆይታ አደረግን። በሌሎች ፕሮግራሞች ተመልሰን እንመጣለን። መልካም ቆይታ።